YouTube channel ቤተሰቦቻችን እንዴት ናችሁ? እኛ አለን፣ እግዚአብሔር የተመሰገነ ይሁን። ዛሬ ልዩ በሆነ prank መጥቻለሁ። ዛሬ እንደምታዩኝ መኪና ውስጥ ነኝ፣ ብቻዬን ነኝ እና ምን አስቤያለሁ፣ ሆያምን በስልክ እጀነጅናታለሁ፣ በስልክ texting ማለት ነው። እና ምን ልትል እንደምችል አላቅም። Text ቷን ምላሽ፣ እያንዳንዱን text ቷን ምላሿን እና እኔ የምጽፈውን እዚህ display ላይ እያሳየኋችሁ አብረን እንጀነጅናታለን። Just እንደማናውቃት ምን ልትል ትችላለች፣ text ቷ ምን ምላሽ ሊሆን ይችላል ምናምን አላቅም። እዚህ display ላይ በጋራ እናየዋለን። እስከ መጨረሻው ድረስ አብራችሁ ይቆዩ። ለአሁኑ ለ text ይህን ስልክ አዘጋጅቻለሁ። Text አውጥቼ ጽፍላታለሁ ምናምን፣ ምን እንደምትል አላቅም። እስኪ የመለሰች ስትመልስ እያየን፣ የምትወስደውን ደቂቃ እያየን አብረን እንቀጥላለን ማለት ነው። አብረን የምንጀነጀናት። እስኪ የመጀመሪያውን text ልጻፍላት። መጀመሪያ ምን ብዬ ብጽፍላት ይሻላል ግን? Hi የኔ ማር እንዴት ነሽ ብዬ መላክ። ምላሿን እንጠብቃለን። Okay ገባ። ማን ልበል ይላል። ማን ልበል ተጀመረ ማለት ነው። ወይኔ አምላኬ ሆይ የሰላም አድርገው። ማን ልበላት? Ex ሽ ነኝ ልበላት ወይስ በቃ አፍቃሪሽ ነኝ ብዬ ጽፍላታለሁ? ግን አብዛኛው ሴቶች ግን አፍቃሪሽ ነኝ የሚል ከማታውቁ ሰው፣ ልክ እንዲህ የማታውቁት ቁጥር የማታውቁት ሰው ምናምን እንደዚህ አይነት text ሲመለስላችሁ ምንድን ነው የምትሉት? እስኪ በ comment ላይ አሳውቁኝ። እስኪ ከእሷ ጋር ተመሳሳይ ነው። ተሳስተሃል ይላል። እስኪ የአብዛኞቻችሁ ሴቶች comment ተመሳሳይ ነው። ምን ትላላችሁ እናንተ? እስኪ እንደዚህ አይነት text ቢገባላችሁ ምን ትላላችሁ? እስኪ መልሳችሁን በ comment ላይ እየጻፋችሁ የምትሉትን። ማለት አልገባኝም ልበላት። አልገባኝም አልኳት እላታለሁ። እስኪ እናያለን ምን እንደምመልስ። እስኪ ሴቶች፣ እስኪ ወንዶችም ቢሆን እንደዚህ አይነት ነገር ስትጀናጀኑ እንዴት ነው text የምታደርጉት? እስኪ እንደዚህ አይነት ጥያቄዎች ሲመጣ ሴቶችም ለወንዶች እንዴት ነው መልሱ? ወንዶችም ሴቶች እንደዚህ አይነት ጥያቄ ቢጠይቋችሁ እንዴት ነው የምመልሱት? እስኪ comment ላይ የመለሳችሁልኝ። መለሰች። ኦ ምንድነው የሚለው? ፍቅረኛ አለኝ። ይታያችኋል display ው ላይ። Wow፣ እቺ ነገር እየተደረደረች ነው ወይስ? የኔ ሚስት by the way እንደዚህ አይነት ነገር አታውቅም። በቃ serious serious ነው፣ ቁም ነገር ቁም ነገር ነው። ጓደኛ አላት አላት፣ አለቀ። ሌላ mood ውስጥ መግባት አይመቻትም። ይሄን አውቃለሁ። በቃ ፍቅረኛ አለኝ ምናምን የሚል ዝግት ምናምን ያለ መልስ ነው። ምን ልበላት? ፍቅረኛ አለኝ just በቃ መልስ ነው። ከዚህ በላይ ምንም ሊመጣ አይችልም። እኔ ግን ምን ብዬ ልጻፍላት? ለምን ተገናኝተን አናወራም ልበላት? እንገናኝና እስኪ እንጫወት። አንዳንድ ስናወራ እኮ ነገር ባይን ይገባል ይባላል። አዎ። ለምን ተገናኝተን አናወራም ብዬ text አድርጌላታለሁ። እንደምታዩት ምን ትላለች? ያው የተለመደ ነው አይደል? ለምን ተገናኝተን አናወራም፣ ሻይ ቡና እንበል፣ ምን ችግር አለ? እንደውም አሁን የሚያስጠላ የተለመደው mood ምንድነው? የጅንጀና ቢኖርስ ምን ችግር አለ? አንዳንዴ just ሲመችሽ ላግኝሽ ነው። አሁን እንደዚህ አይነት ነገሮች አራዳም አያስብልም። የራስም ሴት ወይም ደግሞ የራስም girl አይደለችም እንደዚህ ብለህ የምትቸነችን ወንድ። በቃ አንድ ሴት ጓደኛ አለኝ ካለች አላት በቃ ላሽ ማለት ነው እንጂ ምን ችግር አለ በድብቅ በተለያየ መንገድ ምን አይባልም። እሷም በድብቅ ያልካት just ከእሷ ጋር ብትሆንም ሌላ ሴትም እንደዚህ በድብቅ እያልክ መረበሽ አይቀርም። ይሄ የታወቀ ነው። ምን ችግር አለ? እሷም ደግሞ አይ አልተመቸኝም ምናምን ነገር እያለች even የ mood እየሰራች እንኳን ብታወራ ብታገኝ አንዳንድ ነገሮች ምናምን ብትሳሳም ምናምን just አንተንም አይመቸኝም እያለች ሌላ ቦታ እንደዛ ተመሳሳይ ማድረጉ አይቀርም። ወንድም እንደዛ መሆን አይቀርም። ምክንያቱም ያልተመቸችው ላላት ፍቅረኛ ለሌላ ለሚመጣው አዲስ ባህሪ ወይም unique የሆነ ባህሪ ታመጣለች ማለት ብሎ መጠበቅ በጣም ጊዜን መግደል ይመስለኛል። እዚህ ጋር ወጣቶቹ በተለይ ሴቶችም ሆኑ ወንዶች ወጣቶች፣ ዛሬ የሴቱም ሆነ የወንዱ እድሜ ቆሞ አይጠብቅም። ከማይሆን ሰው ጋር ጊዜ ማሳለፍ፣ አንተም የማታገባት ከሆነ በቃ ጊዜዋን አትግደል። የምትፈልገውን ነገር አድርገህ በቃ እውነታውን ማሳወቅ፣ በቃ የግድ ማድረግ ካለብህ ጊዜዋን አለመፍጀት፣ የሆነ የሆነ አድርገህ በቃ እኔ በቃ ጊዜሽን መግደል አልፈልግም። በቃ አንቺም ወደሚመችሽ እኔም ወደሚመቸኝ ምናምን በቃ ብለህ እውነታውን መናገር ሊደብራት ይችላል። በቃ እያወቀችበት ግን አብራት ሁን። በቃ እያወቀችበት አብራ ከሆነች አንተም ሁሌ የህሊና ህመም አይሆንብህም። ወይ ምናልባት በጣም ልትወድህ ትችላለች። በጣም ደግሞ ፍቅር ከያዛት ከወደደች ደግሞ ቢያንስ ፍቅሯን ማስጨረስ አለብህ፣ በግልጽ ነግራ ማለት ነው። ምክንያቱም አንተን ተረድታ መጣ አንተን ብላ እንደዛ ወድሻለሁ ብለህ ሞተህ ተነስተህ ወድቀህ አዝናልህ ሳትወድ even እኮ ፍቅርህን አይታ በቃ ያስፈራል ምናምን ብላ ልጅ በቃ ፍቅሩ ወይኔ ብላ በይሉንታም እኮ አብራ ሆና ሊሆን ይችላል በኋላ ፍቅር የገባላት ለአንተ አስባ እንዳይጎዳ ብላ። ስለዚህ አንተም እንዳትጎዳ ብለህ ማሰብ አለብህ። Okay፣ text ኡ ገባ፣ text ገባ። ይሄንን ምክር እቀጥላለሁ፣ ጠብቁኝ። Oh no no፣ በእንግሊዘኛ አልገባኝም። በእንግሊዘኛ ምን ልበላት? No፣ አረ ግድ ነው ማግኘትም አይሆንም። ይሄም ነጥብ ጣልኩ ማለት ነው። አይሆንም። ምንድነው ምን ነው ምናምን ችግር አለ ልበላት። ባጭሩ ምን ነው በቃ ለምን ለምን ምን ነው ምን ነው ብያታለሁ። ያው just ፍቅረኛ ያለው ሰው ምን ነው ምንም የታወቀ ነው። ፍቅረኛ አለኝ ብላለች። ሲጀመር ምንም ምክንያት አያስፈልግም። No ካለች ፍቅረኛ ስላላት ነው፣ ሌላ ምንም አይደለም። ማንነቴንም ገና አልጠየቀችም። ፍላጎት እንደሌላት ያሳያል። Text አመላለሷም አጭር አጭር ነው። Yes no ምናምን ምናምን በቃ አጭር short short። ሴቶች በተለይ እወድሻለሁ ስትላት thank you እንደዚህ አንተ ረዥም text እየጻፍክ እሷ አጭር no አዎ ምናምን የሚል text ከሆነ በቃ ብዙም interest የላትም ማለት ነው ላንተ። ስለዚህ የኔ ጣፋጭ የኔ ታማኝ ሴት እንደምታያት ፍላጎት የላትም ማለት ነው። Text ቷም እንደሚያሳየው even እንኳን ፍላጎት ቢኖራት ማን የት ነህ እንዴት ነህ ምናምን ብላ ማንነቱን even ጠይቃ ነበረ ይሄን መልስ መመለስ የነበረባት፣ ግን totally ማወቅ አትፈልግም። Text ገባ። ምን ስል ፍቅረኛ አለኛ ይላል። ፍቅረኛ አለኝ ነው የሚለው። ኦ ፍቅረኛ አላት። ፍቅረኛ አለኝ መልስ ነው በቃ። ምን በላት በቃ ፍቅረኛ አለኝ እና ምን ችግር አለው? ቢኖርስ ቢኖርሽስ ምን ችግር አለው? እና ቢኖርሽ አይባልም። ቢኖርሽ ምን ችግር አለው? እና አንቺን የመሰለሽ ቆንጆ ሴት ድሮስ እስካሁን ፍቅረኛ ላይኖርሽ ነው እንዴ? ምና ይሄንማ አውቃለሁ ጠረጥራለሁ፣ ግን ያው just እንዲሁ ምናምን ብዬ text ጻፍላት። ይሄ ሁሉ አልጽፍም። እና ምን ችግር አለው ብዬ ጻፍላት። እና ምን ችግር አለው? እና ምን ችግር አለው? እና ምን ችግር አለው እላታለሁ። እንግዲህ ችግር ያው ችግር አለው። አንድ ሴት ፍቅረኛ ካላት ሌላ ወንድ በተለይ ከፍቅረኛዋ ተደብቃ ወይም ለፍቅረኛዋ የማይወደውን ነገር ብታደርግ በጣም ነው የሚደብረው። በጣም በጣም። ምክንያቱም ፍቅረኛ አላት በቃ እያለች ነው አይደል? አላት በቃ ምንም አያስፈልግም ሌላ ሰው ማግኘቱ። የምታገኝ እንኳን ከሆነ እሱ ያወቀለት ይደብረዋል። ስለዚህ ፍቅረኛዋ እንኳን ቢያቅ ሊደብረው የሚችለውን ነገር በድብቅ በተለያየ ነገር ማድረግ የለባትም። ምክንያቱም even ያወቀለት ይደብረዋል አይደል? በቃ text ገባ። ባሌ ልጠይቀውና ከፈቀደልኝ አብረን እናገኛለን። Wow የኔ ጣፋጭ እንግዲህ እዚህ ድረስ ታማኝ ናት ማለት ነው። በጣም ፍቅሯ ጨመረብኝ። እንደዚህ አይነት ሴት እውነት ብዙ ሴቶች ኢትዮጵያውያን በቃ ኩራታችሁ ይሄ ነው፣ ውበታችሁ ይሄ ነው። በቃ እያንዳንዱን ነገር ምንም ይሁን ባሌ ልጠይቀውና ላማክረውና ከፈቀደልኝ ወይ ያገኛለሁ። ስልክም ማውራትም ቢሆን በግልጽ ከባላችሁ ጋር even ፍቅርን መውደድን መተማመንን በጣም ያሳድጋል። በጣም ማለት ነው። አብራችሁ እስካላችሁ ድረስ እሱ ለሱ ያለሽን ፍቅር even ስጦታ ከመስጠት ምን ምን ከማለት በላይ ይሄ የበለጠ ይገልጸዋል። ወንድ ልጅ ደግሞ በስጦታ ብቻ ሳይሆን እንደዚህ ስለተከበረ ስላከበርሽው የሚለውን ስለሰማሽው ብቻ የምትፈልጊውን ነገር ከሱ ማግኘት ትችላለሽ። ብትፈልጊ ፍቅር፣ ብትፈልጊ ኤሌክትሮኒክስ፣ ብትፈልጊ በሞተር የሚሰራ everything everything ያለውን ሁሉ ነገር ያደርግልሻል። Even እንዲህ እየተጎዳሽ እያየ በታሪክ ቆሞ አይ ነፍሱን መስዋዕትነት እስከ መስጠት ይደርሳል። Wow! አሁን የኔ ፍቅር ማለት ነው እንዲህ በማለቷ ብቻ እኔ ነኝ የማውቀው የልቤን ደስታ፣ ለሷ ያለኝ ክብር፣ ለሷ ያለኝ ፍቅር ጨመረ። እውነቴን ነው የምነግራችሁ። ግን ምን ልበላት እስኪ አሁንም ልፈትናት ወይስ እስኪ ወደ ገደለው እንሂድ። ምን ልበላት? ባሌ ልጠይቀውና ላማክረውና እሺ የሚል ከሆነ አብረን እናገኛለን። ስለዚህ ልጅ ከባሏ ከፍቅሯ ምንም ነገር መደበቅ አትፈልግም ማለት ነው። እያንዳንዱን ነገር ለፍቅሯ ማሳወቅ፣ ለፍቅሯ ታማኝ ነች ማለት ነው። Wow ደስ ይላል። Wow በዛ አጋጣሚ እኔ ቆንጆ በጣም ነው የምወድሽ። እንደዚህ ስለፈተንኩሽም በጣም ይቅርታ። Wow በጣም ደስታ በቃ ስለተጫነኝ ምን ማለት እንደፈለኩ ማለት እንደኔ አይነት እንደዚህ ቆንጆዬና ጣፋጭ ፍቅረኛ ይስጣችሁ እላለሁ። ታማኝ ፍቅረኛ ይስጣችሁ እላለሁ። ደስ ብሎኛል። በስሱም ቢሆን እንደዚህ ማወቄ ደስ ብሎኛል። እኔ እንደዚህ አይነት ሴት እንደሆነች አውቃለሁ። ከዚህ በላይ አውቃለሁ። ግን ደግሞ እንዲህ ማወቅና በተግባር ደግሞ እንደዚህ አይነት ነገር ስታዩ more ያላችሁ እምነትና ያላችሁ ፍቅር ያላችሁ ለሚስታችሁ ክብር በጣም ደስ ይላል፣ ይጨምራል። በፍቅራችሁ ደግሞ እምነት ይኖራችኋል። Wow ብዙ ፍቅረኛሞች ብዙ ባሎች እንደዚህ አይነት ሚስት ካላችሁ በጣም እድለኛ ናችሁ። እናንተም እንደምታካፍሉን ተስፋ አደርጋለሁ። እኔ ግን እጠብቃለሁ የሚል text እጠብቃለሁ ጽፌላታለሁ። ዞሮ ዞሮ ግን እንደዚህ አይነት ሚስት ይስጣችሁ እላለሁ። እኔ በጣም እድለኛ ነኝ እንደዚህ አይነት ታማኝና ቆንጆ ጣፋጭ ሴት በማግኘቴ። ዞሮ ዞሮ እግዚአብሔር ሲፈቅደው ነው የምታገኙት። ጸሎታችሁ ሁሌ መሆን ያለበት እኔ የምፈልገውን እኔ የምመኘውን ሳይሆን አንተ የሚገባኝን ነገር ስጠኝ ብላችሁ ጸሎት አድርጉ። ፈጣሪ የሚገባችሁን ነገር ይሰጣችኋል ማለት ነው። እናንተ ለራሳችሁ ከምታውቁት በላይ ፈጣሪ ስለ እናንተ ያውቃል፣ ስለ እናንተ ይጨነቃል። አሁን ወፎች፣ የተለያዩ እንስሳቶች ምናምን ስለ ነጋቸው ምናምን አይጨንቁም። የዛሬ ነው። እሱ ግን ጾም አያሳድራቸውም። እኛስ ሰው ስንሆን በአምሳሉ የተፈጠረው ምን ያክል okay። አትጠብቅ ይላል። እንዳትጠብቅ አትጠብቅ። እንዳትጠብቅ አትጠብቅ ማለት አይሆንም ነው። ልትነግረኝም ትችላለች፣ ላትነግረኝም ትችላለች። ነግራኝም ደግሞ ልስማማም እችላለሁ፣ ላልስማማም እችላለሁ። እኔ አሁን መጣ ከነገረችኝ አልስማማም ለማግኘት ለምን አገኘዋለሁ? በቃ ንገረው አንቺ ጨርሽ ነው የምልህ። ይህንን ጉዳይ እሷ ነች መጨረስ ያለባት። ከእሷ አቅም በላይ ሲሆን በጣም አስረድታ ምን ብላ አልረዳ ሲል ያንተ እርዳታ ያስፈልገኛል ያለሽ ጊዜ ብቻ ነው እንደዚህ አይነት ነገር ሊገባ የምችለው። ምክንያቱም እነዚህ አይነት ነገሮችን እኔ ከምመልሰው በላይ ሴት ልጅ ልምድ ስላላት እንደዚህ አይነት ጥያቄዎች በቀን ብዙ ጥያቄዎች ስለሚቀርቡላት በተንቀሳቀሰች ትኩት ታክሲ ላይ፣ በመንግስት ስትወጣ፣ የትም ስትሄድ እንደነዚህ አይነት ጥያቄዎች ብዙ ጊዜ ስለሚቀርቡላት እኛ ወንዶች ደግሞ በአብዛኛው ያው በወር አንዴ በአመት አንዴ ላይቀርብልንም ይችላል። Even ብዙም ስለማናውቀው አመላለሱን እሷ በፍቅር ብትመልስ ይሻላል ብዬ ስለማምን ማለት ነው። አመላለስ ወንድ ልጅ ሴት ልጅ ስትመልስለት በምን አይነት መንገድ ልቡ እንደሚረጋ እንደሚመለስ ወደ ሌላ ወደ ክፋት እንደማይሄድ እኛ ራሳችንን ከምናውቀው በላይ ሴቶች ራሳቸው ያውቁናል። ፍቅረኛሞች ፍቅር ያው የኔ ፍቅር ከኔ በላይ ራሴን ከማውቀው በላይ እሷ ልታቀኝ ትችላለች። ዞሮ ዞሮ ግን ደስ ብሎኛል። በነበረን ቆይታ enjoy እያደረጋችሁ እናንተም ተሞክሯችሁን እያያችሁበት እንደነበረ ተስፋ አደርጋለሁ። ሁሉም ጥንድ እንደኔ አይነት ሚስት ይግጠመው፣ ከኔም የተሻለ ሚስት ይገባችኋል። በተለይ ኢትዮጵያውያን ወንዶች ሳይኖራችሁ ምን ሳይላችሁ ራሳችሁን ለመቀየር እየወጣችሁ እየወረዳችሁ ነውና ሰው የምታከብሩ ሴቶቻችን የምትንከባከቡ ወንዶች በተለይ ክብር ይገባችኋል። እኔ ለእናንተ ክብር ይገባችኋል እላለሁ ደግሜ። በሌላ ቪዲዮ እስከምንገናኝ ድረስ subscribe እያደረጋችሁ በ comment ደግሞ ሀሳባችሁን እየገለጻችሁ ልንጠብቁ። Like፣ share፣ subscribe ማድረግ እንዳይረሳ።